ነቢያት በትንቢት ያኔ እንደናፈቁት፣ የንጉሱን መምጣት በልባቸው ተስፋ ልክ እንደጠበቁት፣ በውልደቱ ጊዜ ዜናውን ሊያበስር ገብርኤል ደረሰ ፈጥኖ እንደ ንስር። በገሊላ መንደር ከአንዲት ድንግል ዘንዳ ሐር ወርቁን ስትፈትል ውሃ ስትቀዳ፣ ደስ ይበልሽ ብሎ የምስጋና ቃላት እየደረደረ በመንፈስ ቅዱስ ኃይል ንጉሥ እንደምትወልድ በደስታ ነገረ። እሷም ድንግሊቱ አሜን ይሆንልኝ ባለችበት ቅጽበት እፎይታ ተሰማ ከአዳምና ሔዋን ከነቢያት አንደበት። ሳለ በማህፀን ሳይወለድ ገና ለስደት ተመርጦ እንደ አምላክነቱ በክብር የሚያርፍበት ንጹሕ ስፍራ አጥቶ በከብቶቹ በረት በታላቅ ዝማሬ በታላቅ እልልታ የዓለሙ መድህን የዓለሙ ተስፋ ተወለደ ጌታ። ሰብአ ሰገል መጡ በመላኩ ኮከብ ደግሞ እየተመሩ፣ እረኞችም ሰምተው በአንድነት ዜማ እንደዚህ ዘመሩ።
ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች፣ ውድ ኦርቶዶክሳውያን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላምና በጤና አደረሳችሁ አደረሰን። በዓሉን የሰላም፣ የጤና፣ የፍቅር፣ የአንድነት፣ የመተሳሰብ ያድርግልን። ዛሬ የአእላፋትን ዝማሬ አንድ በአንድ እናያለን ማለት ነው። ሁላችሁም ይህን ቪዲዮ share አድርጉት፣ like አድርጉት። እጅግ ሐሴት የተሞላሁበት ቀን ቢኖር ይቺ ቀን ናት።
ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና
ክብርም በዙሪያቸው አበራ። ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህ ምልክት ይሆንላችኋል።
ይህ ከጀርባዬ የምትመለከቱት ድንቅ ውበት እንዲሁ የመጣ አይደለም። በተድላና በምቾት የመጣ አይደለም። ነገር ግን በፈተና እየጠነከረ፣ በእሳት እየተፈተነ ግን እየጎመራ እያማረበት የመጣ ውበት ነው። እንዲህ ሲታይ ተደላድሎ ተመችቶት ግን የወጣ ሕዝብ ይመስላል። ነገር ግን ፈጣሪውን ለማመስገን ስቃይ፣ መከራ፣ ፈተና ሳያግደው እንደዚህ አምሮበት ፈጣሪውን አመስግኖ እየተመለሰ ይገኛል። እግዚአብሔር ቃል በፈተና የሚጸና እርሱ የተባረከ ነው ይላል። ስለዚህ ይህ የተባረከ ሕዝብ ነው፣ የድል አክሊልም ይጠብቀዋል።